ሰላም ጤና ስጥልን ተመልካቾቻችን፣ በወቅታዊ ጉዳይ ላይ መሰረት ያደረገው ውይይታችን ጀምሯል። የዛሬ ውይይታችን ትኩረት የሚያደርገው በተለይም በሀገራችን ጠቅላላ የኢኮኖሚ ዘርፍ ላይ ይሆናል ውይይት የምናደርገው። በዚህ ላይም ሀሳብ አስተያየታቸውን ሊሰጡን የጋበዝናቸው እንግዳችን የገንዘብ ሚኒስትር የሆኑት አቶ አህመድ ሺዴ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። እንኳን ደህና መጡ።
አመሰግናለሁ።
እንግዲህ የዛሬ ውይይታችን ጠቅለል ስናደርግ የሀገራችንን ኢኮኖሚ መሰረት ያደረገ ነው። እንደው በተለይ በቅርቡ እንግዲህ የረቂቅ በጀቱ ላይ ትኩረት ተደርጎ ውይይት ሲደረግ ነበርና እሱ መሰረት አድርገን የተወሰነ ሀሳቦችን እንሰንዝር። የ2015 ረቂቅ በጀት ትኩረቱ ምንድን ነው? በተለይ ትኩረት ያደረገባቸው ዘርፎች ምን ላይ ያተኩራሉ የሚለውን መነሻ እናድርገው።
አመሰግናለሁ። የሚቀጥለው ዓመት የበጀት ትኩረት መነሻ የሚያደርገው የዘንድሮ ዓመት የበጀት አፈጻጸምን እንዲሁም አጠቃላይ ሀገራዊ ሁኔታን ታሳቢ ያደረገ ነው። በተለይ ከዚህ በፊት የተጀመሩ ብዙ ፕሮጀክቶች አሉ፣ ነባር ፕሮጀክቶች በመንገድ፣ በመስኖ፣ በተለያዩ ዘርፎች ማለት ነው። እነሱን ቀሪ ስራዎችን የማጠናቀቅ ስራ ከፍተኛ ትኩረት ተሰጥቶታል። እንዲሁም እንደሚታወቀው በሀገራችን ያው ግጭትና ጦርነት አጋጥሞናል። በዚህ የተነሳ የጸጥታ ኃይሎች አቅምን የመገንባት ጉዳይ አንዱ ትኩረት የተሰጠው ነው፣ በመደበኛ በጀት ማለት ነው። እንዲሁም ባለፉት 2-3 ዓመታት አጠቃላይ ሀገራዊ ሪፎርም በማካሄድ የበጀት ጉድለት የ financing ስርዓታችን ከገበያው ከምንሰበስበው ቁጠባ ስለሆነ በ treasury bill አማካኝነት እሱንም መልሶ የመክፈልም ጉዳይ ስላለ ከእዳ ክፍያ ጋር የተገናኘ የውጭና የሀገር ውስጥ እዳ ክፍያም ትኩረት ተሰጥቶታል ማለት ነው። በአጠቃላይ የሀገር በቀል ኢኮኖሚ ሪፎርሙን ለማስቀጠል የሚያስችሉ ነባር ፕሮጀክቶችን ለመጨረስ እንዲሁም የበጀት ጉድለቱን ጤናማ በሆነ መልኩና የከፍተኛ የሆነ የ inflation ጫና በማያስከትል መልኩ በጥንቃቄ የተሰራ ነው። ስለዚህ አጠቃላይ የግብርና ስራችን፣ የልማት ፕሮጀክቶችን እንዲሁም የጸጥታ ኃይሎችን አቅም ከመገንባት ጋር የተገናኘ ነው ማለት ነው። ስለዚህ የሚቀጥለው ዓመት በጀት እነዚህን አገራዊ ወቅታዊ ሁኔታዎችን ታሳቢ ያደረገ ነው። በተለይ ደግሞ የመልሶ ግንባታ ጉዳይ እጅግ በጣም ትኩረት ሰጥቶታል። እንዲሁም የማዳበሪያ ድጎማ ከፍተኛ ትኩረት ሰጥቶታል። አጠቃላይ ደግሞ በገበያ ውስጥ ያለውን የዋጋ መረጋጋት በተመለከተ የተወሰነ ድጎማ በስንዴ ማለት ነው ታሳቢ ያደረጉ በጀቶች ናቸው የተያዙት ማለት ነው።
አው እንግዲህ በተለይ የዚህ የረቂቅ በጀቱን ስንመለከተው በተለይም ትኩረት የተሰጠው ማለት ነው ለመደበኛው ነው። በተለይ ግን ከዚህ ቀደም ደግሞ የካፒታል በጀቱ ከፍተኛ የነበረበት ሁኔታ ነበርና አሁን በተለይ ዝቅ ማለቱ አዳዲስ ፕሮጀክቶች ላይኖሩ ይችላሉ፣ እንደዚሁም ለመሰረተ ልማትም ትኩረት አልተሰጠም የሚሉ ሀሳቦች ይነሳሉና ይህ የሆነበት ምክንያት ለመደበኛው በተለይም ትኩረት የሰጠው ለምንድን ነው የሚለውን ሀሳብ እናንሳ እስኪ።
አንደኛ መታወቅ ያለበት ለካፒታል ፕሮጀክቶች የያዝነው በጀት ራሱ በጣም ትልቅ ነው፣ ለመደበኛ ፕሮጀክቶች ብቻ ማለት ነው። ከዘንድሮም ይበልጣል የካፒታል በጀት ማለት ነው። ከአመት አመት የካፒታል በጀቱ እየጨመረ ነው ያለው። የመደበኛው ጭማሪ ነው በጣም ከፍ ያለው። የመደበኛው ጭማሪ ከፍ ያለበት ምክንያት አንደኛ ማንኛውም ካፒታል ፕሮጀክት ከተሰራ በኋላ የመደበኛ ወጪ ጭማሪ ያስከትላል። አንዱ እሱ ነው ታሳቢ መደረግ ያለበት። ስለዚህ የተለያዩ መሰረተ ልማቶች ሲገነቡ እነዛ መሰረተ ልማቶች ለማስተዳደር እና አገልግሎት ላይ ለማዋል የመደበኛ በጀት ጭማሪ ያስከትላል። በዋነኛነት መደበኛ ጭማሪ የሚባለው የጨመረው እስከ 70% ድረስ የእዳ ክፍያና የጸጥታ አካላት እንዲሁም የሰብአዊ ድጋፍ ጋር የተመሰረተ ነው። የሰብአዊ ድጋፍ የሚደረገው በመደበኛ በጀት ነው። የማዳበሪያ ድጎማ የሚደረገው በመደበኛ በጀት ነው። የመከላከያን ጨምሮ የጸጥታ ተቋማት በጀት በመደበኛ በጀት ነው የሚያዘው። ስለዚህ የመደበኛ በጀት መጠኑ በዚህ ምክንያት ነው ከፍ ያለው እንጂ የመደበኛ በጀት ማለት ሁሉም ለልማት የማይውል በጀት ማለት አይደለም። ለልማት የሚውል በጀት አለው። አሁን ለምሳሌ ማዳበሪያ 15 ቢሊዮን የያዝ ነው። 15 ቢሊዮን ለማዳበሪያ ለመደጎም ነው የያዝ ነው፣ በመደበኛ ስለሚያዝ ነው። ይሄ በቀጥታ ለግብርና ልማቱ ትልቅ አስተዋጽኦ የሚያበረክት ነው። እንዲሁም የስንዴ ድጎማውን በተመለከተም ደግሞ የተወሰነ ያዝነው አለ። እሱንም ቢሆን የህብረተሰቡን የምግብ ዋስትና ለማረጋገጥ፣ የኑሮ ውድነትን ለማሻሻል ተግባራዊ የሚደረግ ነው። ስለዚህ ይሄ ነው። ሌሎች በጤና፣ በትምህርት የሚያዙ በጀቶች በቀጥታ በአገልግሎትና በልማት ላይ የሚውሉ ናቸው። ስለዚህ አስተዳደራዊ ወጪዎች ብቻ ናቸው በቀጥታ በልማት ላይ የማይታሰቡት እንጂ መደበኛ ወጪዎችም ቢሆኑ እነዚህን የልማት ስራዎችንም ጭምር ለመደገፍ ታሳቢ የተደረጉ ናቸው። ሌላው መደበኛን ከፍ ያደረገው ዕዳ ክፍያ ነው። ባለፉት ዓመታት የሀገር ውስጥ ብድር በብዛት ተበድረናል። የብድሩም አይነት ደግሞ ከብሔራዊ ባንክ ሳይሆን በአብዛኛው በ treasury bill አማካኝነት ከኢኮኖሚው ባንኮች እና የቁጠባ ተቋማት፣ ሌሎች financial institution ኖች ተወዳድረው ባሸነፉት መሰረት ብዙ ተበድረናል። ይሄ ደግሞ የ deficit financing modality ው በማሻሻል የ inflation ጫና እንዳያመጣ ተደርጎ የታሰበ ነው። ስለዚህ እነዚህን ንግድ ባንክንም ጨምሮ ሌሎች ባንኮችም በተወሰነ ደረጃ ዋናውን ማለት ነው ወለዱን ብቻ ሳይሆን ዋናውን እዳ የምንከፍልበት በጀትም ስለሆነ ይሄ ደግሞ ለማክሮ ኢኮኖሚያችን ዘላቂነት፣ ለ financial sector ጤናማነት እጅግ በጣም አስፈላጊ ስለሆነ ጠቃሚ በመሆኑ ነው ማለት ነው።
ስለዚህ አሁን በዚህ ዓመት በተለይ ለዚህ ለካፒታል በጀቱ በእርግጥም ከፍ ያለ በጀት ነው እንደ በጀቱ ስናየው ማለት ነው። ግን ብዙዎቹ ደግሞ አዳዲስ ፕሮጀክቶች ላይኖሩ ይችላሉ የሚሉ ሀሳቦች ይነሳሉና እዚህ ላይ ያለው ግልጽ
ራሱ መደበኛ ፕሮጀክቶችን ለመጨረስ በመንገድ ብቻ የያዝናቸው ፕሮጀክቶች አንደኛ በጣም ብዙ ናቸው። እጅግ በጣም ብዙ መንገድ ፕሮጀክቶች ነው የተከናወኑ ያሉት። በብዙ ሺህ ኪሎ ሜትር አዳዲስ መንገዶች ጭማሪ ነው የተገነቡ ያሉት። የመንገድ ፕሮጀክቶችን ብቻ ለመጨረስ 500 ቢሊዮን ያስፈልጓል በቀጣይ ዓመታት ማለት ነው። Of course በአንድ ዓመት ማለት አይደለም። ስለዚህ በእጃችን ያሉት የካፒታል ፕሮጀክቶች ብዛትም እና የሚያስፈልጋቸው የ financing በጣም እጅግ በጣም ከፍተኛ ነው። ስለዚህ ነባር ፕሮጀክቶችን መጨረስ ማለት ራሱ በአብዛኛው አዳዲስ ናቸው። በአብዛኞቹ የዛሬ 2 ዓመት፣ የዛሬ 3 ዓመት የተጀመሩ ናቸው ከሪፎርሙ ጋር ተገናኝተው ማለት ነው። ስለዚህ እነዚህን ማስጨረስ እጅግ በጣም important ነው የሚሆነው። በተወሰነ ደረጃ የተወሰኑ አዳዲስ ፕሮጀክቶች ይዘናል። ስለዚህ በቀጣይ ዓመታት ተጨማሪ ፕሮጀክቶች የምንይዝበት ሁኔታ ይፈጠራል። አሁን ደግሞ ሌላ መታወቅ አለበት፣ የሰብአዊ እርዳታ እና የመልሶ ግንባታ እንዲሁም በጸጥታ አካላትን አቅም የማጠናከር ጉዳይ ወቅታዊ አንገብጋቢ ጉዳይ ስለሆነ ከዛ ጋር ተገናኝቶ በዚህ መልኩ balance ኡ ተጠብቆ የተሰራ ነው ማለት ነው።
በተለይ ይህም በጀትም ታሳቢ ያደረጉ አጠቃላይ ሀገሪቱ ሰላም ትሆናለች የሚል እሳቤ ተይዞ እንደሆነ ባለፈውም ማብራሪያ ላይ ስንሰማ ነበረ። ግን አሁን ያለው ደግሞ እንደ ሀገራችን ያለው የደህንነት ስጋቶች በተለያየ መልኩ እናያለን። ስለዚህ ሁለቱንም ታሳቢ ማድረግ አይገባውም ነበር። የሀገሪቷንም ደህንነት ስጋት ሊኖር ይችላል ላይኖርም ይችላል በሚለው ሀሳብ አጠቃላይ ሰላም ሊኖር ይችላል ተብሎ ነው ታሳቢ የተደረገው።
የማክሮ ኢኮኖሚ በጠቅላላ የሀገር ውስጥ ምርት፣ የሀገር ውስጥ ፍላጎት፣ የውጭ ምንዛሪ፣ በባንኮች ያለው እንቅስቃሴ ማለት ነው። በሁሉም የኢኮኖሚ ዘርፎች የሚደረጉ እንቅስቃሴዎች ወይም አጠቃላይ ኢኮኖሚ እንቅስቃሴ የምንለው አሁንም ቢሆን ታሳቢ የሚያደርገው ሰላም እንደሚኖር ነው። እንግዲህ ሰላም የሚኖረው ለሰላም ዋጋ መክፈል ያስፈልጋል። እጅግ በጣም አስፈላጊ ጉዳይ ነው። አንደኛውና ዋነኛው የጸጥታ ኃይሎች አቅም መገንባት ነው። የጸጥታ ኃይሎች አቅምና ቁመና ባለፉት ዓመታቶች ከነበረው በእጅጉ ተሻሽለዋል። ስለዚህ ይሄ ራሱ ሰላማችን ለማስጠበቅ፣ ደህንነታችን ለማስጠበቅ አቅማችን በተነጻጻሪ ደረጃ በከፍተኛ ደረጃ እያደገ ነው ማለት ነው። ይሄ ራሱ ለሰላም አንዱ ዋስትና የሚሆንበት ሁኔታ አለ ማለት ነው። ሌላኛው በሀገር ውስጥ ያሉ ግጭቶች እና ጦርነቶችን በሰላማዊ መንገድ መፍታት ነው። ለዚህ መንግስት ትልቅ ተነሳሽነት አድርገዋል። ቋሚ ፖሊሲ ነው ያለው። ድሮም ጀምሮ ይሄ ጦርነት ሳንፈልግ የገባንበት ጦርነት ነው። ጦርነቱ የተካሄደም ቢሆን ለሰላም አማራጭ በር ክፍት ነው የነበረው። አሁን ደግሞ ሰላማዊ ሁኔታ እንዲፈጠር እንፈልጋለን። የሀገራችን ሕዝቦች በሰላም የሚኖሩበት ሁኔታ፣ ያሉት የፖለቲካ ልዩነቶች በሰላማዊ መንገድ የሚከፈቱበት ሁኔታ ነው። ስለዚህ እንደ መንግስት ሰላማዊ ሁኔታ እንደሚኖር ታሳቢ አድርገን ነው የምንንቀሳቀሰው። ያ ማለት ግን የጸጥታ ኃይሎች ዝግጅት እና ብቃት የማሳደግ ጉዳይ እና ተጠንቅቆ የመንቀሳቀስ ጉዳይ አይኖርም ማለት አይደለም። ስለዚህ ሁለቱ አንድ ላይ ተቀናጅተው የሚሄደው ነው። በጀቱ ያንን ታሳቢ ያደረገ ነው። ስለዚህ አጠቃላይ ኢኮኖሚ ጤናማነት እንዲኖር፣ የማክሮ ኢኮኖሚ እንቅስቃሴያችን የበለጠ እንዲያድግ ሰላም መኖሩ እጅግ በጣም አስፈላጊ ነው። ለእያንዳንዱ ኢትዮጵያዊ ቤተሰብ የሰላም መኖር በጣም እጅግ በጣም አስፈላጊ ነው። አሁን ለምሳሌ የዋጋ ንረት የምንለው ወይም የኑሮ ውድነት የምንለው በሕዝባችን ላይ ከፍተኛ ጫና እያመጣ ያለው አንዱ አስተዋጽኦ ያበረከተው ጦርነቱ ነው። መፈናቀል ሲኖር፣ ጦርነት ሲኖር፣ የንግድ እንቅስቃሴ መሳለጥ ላይ ችግሮች በሚከሰቱበት ጊዜ በአቅርቦት እጥረት ወይም በንግድ ልውውጥ መዛነፍ ምክንያት እንዲሁም መንግስት ደግሞ ይህንን ሁኔታ ለመቀልበስ ተጨማሪ ወጪ አስከትሎበታል። የጸጥታ ኃይሎችን አቅም የማሳደግ ጉዳይ ተጨማሪ ወጪ ነው የመጣው። የ humanitarian የሰብአዊ ድጋፍ ማድረግ ጉዳይ ተጨማሪ ወጪ ነው የመጣው። ይሄ ግጭት ባይኖር ኖሮ የሰብአዊ እርዳታ ፍላጎት ቁጥር ይቀንስ ነበር ማለት ነው። የሰብአዊ እርዳታ ፍላጎት ደግሞ ሲጨምር ይሄ ደግሞ ከህይወት ጋር የተገናኘ ስለሆነ፣ የህብረተሰቡን የኑሮ ዋስትና የማረጋገጥ ጉዳይ ስለሆነ መንግስት ተገዶም ቢሆን ወጪ ማውጣቱ ይቀጥላል ማለት ነው። ስለዚህ ለኑሮ ውድነትም የሰላም አለመኖር ወይም የጦርነት ሁኔታ ትልቅ ጫና ያመጣል። ስለዚህ የሚቀጥለው ዓመት ታሳቢ የተደረገው ይሄ ነው። ይሄ ደግሞ የመንግስት ፖሊሲ ነው። የሚቀጥለው ዓመት ሰላምን ታሳቢ ያደረገ ፖሊሲ ነው። እንደ መንግስት ይሄ ነው ፖሊሲያችን። በመንግስት ብቻ ውጤቱ አይመሰረትም። ውጤቱ እንግዲህ በሁሉም ወገኖች የሰላም ሁኔታ ዝግጁነትና በዛ ደረጃ መስራት ይጠይቃል። ስለዚህ በዚህ መልኩ ነው የሚታሰበው ማለት ነው።
የኑሮ ውድነትን ሲያነሱልኝ ብዙ ጊዜ በተለይ እኛም ዝቅ ብለን ማህበረሰቡን ኑሮ ስናይ እንደው አጠቃላይ የኢኮኖሚው ሲታይ በጥቅሉ የኢኮኖሚ እድገትን ይነሳል እንጂ በመንግስት ደረጃ የህዝቡን ኑሮ በደንብ የሚያውቁት አይመስለንም የሚሉ ሀሳቦች ይነሳሉ። ምክንያቱም አብዛኛው የኑሮ ውድነቱ እያንዳንዱ ማህበረሰብ በቀጥታ እየጎዳው ስለሆነ ማለት ነው። አሁን የኑሮ ውድነቱንና የዋጋ ግሽበቱን ለማመጣጠን አሁን ያለንበት እንግዲህ ወደ 36% የሚል ነው ባለፈው ሲነሳ የነበረው። እንግዲህ በእርስዎም ሆነ በኢኮኖሚው ዘርፍ ደግሞ ያሉ ባለሙያዎችም ሲናገሩ ባለ ሁለት አሃዝ ከሆነ በኋላ በጣም ምናልባትም ወደ አደጋ የምንለው ያሳያል የሚሉ ሀሳቦች ይነሳሉ እና እንዴት ነው ይሄ ማመጣጠን የሚቻለው? በተለይ ዋጋ ግሽበቱንም ወደ ዝቅ ለማድረግ percent ኡ ማለት ነው። በሌላ በኩል ደግሞ የኑሮ ውድነቱም ዝቅ ለማድረግ።
እንግዲህ በአጠቃላይ የኑሮ ውድነት ወይም የዋጋ ግሽበት በኢኮኖሚዎች ላይ በህዝቡ ላይ ከፍተኛ ጫና እያሳረፈ ነው። በመንግስት ደረጃ ከፍተኛ ትኩረት ተሰጥቶት የተሰራበት ያለ ጉዳይ ነው። እንግዲህ ምንጩ ምንድን ነው የሚለውን በደንብ መለየት ያስፈልጋል። ፈርጀ ብዙ ነው፣ ብዙ ነው ምንጩ። በአጠቃላይ ከምርታማነት ጋር የተገናኘ ጉዳይ አለ። በኢኮኖሚ ውስጥ ካለው የፍላጎት ጋር የተገናኘ አለ። እንግዲህ ኢኮኖሚ ውስጥ ያለው ፍላጎት በባንኮች አማካኝነት የሚኖረው አጠቃላይ የብድር መጠን በኢኮኖሚ ውስጥ including መንግስት የሚበደረው ብድር፣ የገንዘብ አቅርቦት ማለት ነው። እሱ ላይ ጠንካራ ቁጥጥር ማድረግ የግድ ያስፈልጋል። ባለፉት 3 ዓመታት፣ በተለይ የመጀመሪያዎቹ 2 ዓመታት የአጠቃላይ የሀገር ውስጥ ኢኮኖሚ ሪፎርሙ፣ የሀገር በቀል ኢኮኖሚ ሪፎርሙ ማዕከል አድርገን የ deficit financing mechanism ኡም ከፍተኛ የሆነ ጥንቃቄ ተደርጎበት ነው የተሰራው። እንግዲህ አሁን መጨረሻ ላይ የኑሮ ጫና፣ የወጪ ጫና በመከተሉ በተወሰነ ደረጃ መንግስት deficit financing ኡ እንዲጨምር አድርገዋል። እሱም በተወሰነ ደረጃ ከብሔራዊ ባንክ መበደር አስከትሏል ማለት ነው። ይሄ ከገንዘብ አቅርቦት ጋር የተገናኘ ሁኔታ አለው። ይሄ ደግሞ በመንግስት በቀጣይ ዓመታት የ fiscal consolidation የምንለው በመንግስት በጀት ጉድለት አሸፋፈን ምክንያት የሚኖር የ inflation ጫና እንዳይኖር በከፍተኛ ደረጃ ጥንቃቄ የሚደረግበት ይሆናል። ለዚህ የሚያስችሉ የ monetary policy ና የ fiscal policy instrument ኦች ተግባራዊ የሚደረጉ ይሆናል። ሌላው ደግሞ ምርታማነትን ማሳደግ ነው። እንግዲህ ከፍተኛ ጥረት ሲደረግ ከነበረው የአገር በቀል ኢኮኖሚ ሪፎርም አንዱ የግብርና ምርታማነትን ማሳደግ ነው። የስንዴ ምርት ላይ ትኩረት ተደርጎ ከፍተኛ ስራ ነው የተሰራው። ከፍተኛ ውጤት መጥተዋል። በዚህም እንደውም አሁን በአሁኑ ጊዜ በዓለም ደረጃ ያለው የስንዴ አቅርቦት ከፍተኛ አደጋ ውስጥ ገብቷል። በዩክሬንና በራሻ አማካኝነት ጦርነት ምክንያት ነው። ስለዚህ በስንዴ ላይ ያለው ትኩረት በጣም ከፍ ያለበት ሁኔታ ነው ያለው። ስለዚህ በእኛ ሀገር የዛሬ 3 ዓመት ጀምሮ የተጀመረው ስራ እጅግ በጣም ብስለት ያለው አመራር የተሰጠበት ስራ ነው። ይህንን ማስፋት፣ በስንዴ ምርት ራስን የመቻል ጉዳይ እንዲሁም ኤክስፖርት የማድረግ ጉዳይ በጣም proactive ነው የተሰራበት ማለት ነው። አሁን ሆነን ስንዴ ዘንድሮ እንግዛ ብንል በጣም ዋጋው እጅግ በጣም የናረ ነበር የሚሆነው ማለት ነው። ስለዚህ ከአቅርቦት አንጻርም አቅርቦቱን ለማሻሻል በግብርና በተለያዩ ምርቶች በጣም ብዙ ስራ ነው የተሰራው። በ Green Legacy የተሰራው ያለው ስራ ለግብርና ምርታማነት፣ ለአካባቢ ጤነኝነት እጅግ በጣም አስተዋጽኦ የሚያበረክት መሆኑ ይታወቃል። ከስንዴ በተጨማሪ አጠቃላይ የግብርና ኢንቨስትመንቱን ለማሳደግ የማዳበሪያ አቅርቦት ከአመት ዓመት የጨመረ ነው ያለው። ዘንድሮም ቢሆን የማዳበሪያ አቅርቦት እጅግ በጣም ከፍተኛ የዋጋ ጭማሪ አስከትሎም ቢሆን በአስተማማኝ ሁኔታ የማዳበሪያ አቅርቦት እንዲደረግ ተደርጓል። ይሄም የግብርና ምርታማነቱን ለማሳደግ የተሰሩ ስራዎች ነው ማለት ነው። ሌላኛው ደግሞ የፋይናንስ አቅርቦትና በታክስ የመደገፍ ጉዳይ ነው። ከማንኛውም ቀረጥ ነጻ አድርገን ነው የ agricultural machinery እየገባ ያለው። የ agricultural machinery ወይም agricultural mechanization አጠቃቀም በጣም እያደገ ነው ያለው። ይሄ ደግሞ ባለፉት 3-4 ዓመታት የተካሄዱት ሪፎርሞች ናቸው። ስለዚህ ይሄን አጠናክሮ መቀጠል ከፍተኛ የሆነ የግብርና ግብዓት ቴክኖሎጂን ስለሚያሳድግ productivity ም ያሳድጋል፣ ምርት መሰብሰብም ያሳድጋል፣ የምርት ብክነትን ይቀንሳል። የገበሬውን መደበኛ ጉልበት ተጠቅሞ፣ በሬ ተጠቅሞ ሲነበረው የአስተራረስ ዘይቤ በጣም ዘመናዊ ያደርጋል። ስለዚህ ተጨማሪ መሬት ግብርናን የማልማት፣ የኩታ ገጠም ግብርናን የማልማቱ ጉዳይ፣ እነዚህ በሙሉ የግብርና ምርታማነትን በከፍተኛ ደረጃ ነው ያሳደጉት። የግብርና ኤክስፖርት ጨምሯል፣ በ volume ም ጨምረዋል፣ በዋጋም ጨምረዋል። ይሄ ደግሞ የሀገር በቀል ኢኮኖሚ ሪፎርም ውጤት ነው ማለት ነው። ስለዚህ inflation ን ለመዋጋት ይሄን ስራ አጠናክሮ መቀጠል ያስፈልጋል ማለት ነው። ሌላው እንግዲህ inflation ከዓለም ኢኮኖሚ አካል ስለሆን ከውጭ የሚገባ inflation ነው። መሰረታዊ ፍጆታዎች ከውጭ ነው የምናስገባው። ስንዴም ጭምር ከውጭ እስከ ቅርብ ጊዜ ድረስ ከውጭ ስናስገባ ነው የነበረው። ስለዚህ የነዳጅ ዋጋ በጣም በዓለም ላይ በጣም ነው የናረው። አሁን ነዳጅ ብቻ እየደጎምን ያለ ነው፣ 130 ቢሊዮን እያለፈ ነው ያለው ነዳጅ ድጎማ ማለት ነው። ይህም የተደረገበት ምክንያት የኑሮ ውድነት በህዝባችን ላይ እንዳያስከትል ነው። በቀጣይ already ቅድመ ዝግጅቱ እያለቀ ነው። በሚቀጥለው ወር ጀምሮ የ targeted subsidy የምንለው በነዳጅ ምርት ላይ ማድረግ እንጀምራለን ማለት ነው። ይሄ ደግሞ የድጎማው መጠን targeted እንዲሆን፣ actually አቅም የሌለው አብዛኛው ህብረተሰብ የሚጠቀምበትን አገልግሎት ነዳጅ ጋር የተገናኘ አገልግሎት የሚጠቀምበትን ብቻ በመደጎም ሌላው ህብረተሰብ ደረጃ በደረጃ ወደ ሙሉ ክፍያ እንዲገባ የማድረግ ጉዳይ ማለት ነው። ይሄም የኑሮ ውድነትን ለማሻሻል የሚደረግ ጥረት ነው ማለት ነው። ስለዚህ ኢትዮጵያ ውስጥ እንደ መንግስት የህብረተሰቡን የኑሮ ውድነት ለማቃለል ከሚደረጉ የበጀት እና እንዲሁም ሌሎች ተዘዋዋሪ ድጎማዎች በዓለም በጣም ትልቅ ከሚባል ነው በንጽጽር ማለት ነው። ነዳጅ ከ130 ቢሊዮን በላይ ደጉመናል። ይሄም ለቀጥታ ለህብረተሰቡ ተብሎ የተደረገ ነው። የስንዴ አቅርቦት የኢኮኖሚ መረጋጋት እንዲያስከትል፣ የስንዴ ዋጋ መረጋጋት እንዲመጣ መንግስት በተለያየ መልኩ intervene ሲያደርግ ነው የቆየው። የዘይት አቅርቦት መንግስት ራሱ ገዝቶ እያመጣ ነው ያለው አሁን በከፍተኛ amount ማለት ነው። ገዝተን አምጥተን በመጠነኛ ዋጋ ለህዝቡ እንዲከፋፈል የተደረገ ያለበት ሁኔታ ነው ያለው። በፍራንኮ ቫሉታ ጭምር የምግብ አቅርቦት እንዲመጣ ያለ እኛ ባልሰጠነው ውጭ ምንዛሪ ጭምር እንዲመጣ ፈቅደን ከማንኛውም ታክስና ቀረጥ ነጻ አድርገን የኢትዮጵያ ባለሀብቶች እና የውጭ ሀገር መኖሪያ ፈቃድ ያላቸው ነጋዴዎች እንዲያመጡ ተደርገዋል። ይሄ ደግሞ አቅርቦትን ለማሻሻል የተደረገ ጥረት ነው ማለት ነው። ስለዚህ የኑሮ ውድነትን ለማቃለል እጅግ በጣም ፈርጀ ብዙ የሆኑ ስራዎች የተሰሩ ነው ያሉት። ይሄ ባይሰራ ኖሮ ከዚህ በላይ በጣም ይባባስ ነበር ማለት ነው። ከዚህ በተጨማሪ ጦርነቱ ያስከተለው ጫና አለ። ጦርነቱ የ deficit financing መጠኑን ከፍ አድርጎታል። ይሄ በ inflation ላይ የተወሰነ ጫና ያስከተለበት ሁኔታ ነው ያለው። የመደበኛ ወጪም ከፍ እንዲልበት የሆነበት ዋና ምክንያት ጦርነቱ ነው ማለት ነው። ስለዚህ ሰላም ላይ መስራትም እጅግ በጣም አስፈላጊ ነው ማለት ነው ለ inflation ኑ።
ሁለቱን ነገሮች እናንሳቸው። በተለይ የኑሮ ውድነትን ለማሻሻል ወይም ወደ ተሻለ መጠን ለማምጣት የተወሰዱ እርምጃዎችን ስንመለከተው አንደኛው ድጎማ የተደረገባቸው ዘርፎች ነው። ለምሳሌ ለአርሶ አደሩ የማዳበሪያ ወጪውን ሊቀንስ የሚችልበት ድጎማ ተደረገ ማለት በተዘዋዋሪም ቢሆን የምርትና ምርታማነት መጠኑን ከፍ የሚያደርግ ነው። በሌላ በኩልም በቀጥታም ቢሆን ለኑሮ ውድነት በተለይ በሀገራችን ሌሎች ሀገር ምሳሌ የሚሆነው የነዳጅ ዋጋ መጨመር ጉዳይ ነው። በሁለቱ ጉዳይ ላይ መጠነኛ የሆነ ድጎማ መደረጉ በራሱ ለውጦች እንዲያመጣ ይታመናል። ግን አሁንም
መጠነኛ ድጎማ ሳይሆን እጅግ በጣም ከፍተኛ ድጎማ ነው የተደረገው።
ከፍተኛ ነው። ነገር ግን ምንድነው አሁን እያንዳንዱ ማህበረሰብ እንዴት ነው ወደ ራሱ ሊደርሰው የሚችለው የሚለው ነው ብዙዎቹ የሚያነሱት። ምክንያቱም አሁን የአንደኛ አሁን በቀጣይ የሚገባበት የነዳጁ ድጎማ በትክክል ለሚመለከተው ማህበረሰብ ማይደርስ ከሆነ አሁን ባለው system፣ አሁን ባለው አሰራርና አሁን ባለው በሰው ኃይል እና ቁጥጥር ምን ያክል ውጤታማ ሊሆን ይችላል የሚሉ ከወዲሁ ብዙ ጥያቄዎች የሚነሱበት ነው። ስለዚህ አሰራሩ ምን እንደሆነ እርስዎ ይነግሩኛል። በሌላ በኩል ደግሞ አሁንም የማዳበሪያ ለአርሶ አደሩ በብዙ ቢሊየን ብር እንደዚሁ ድጎማ ሲደረግለት አርሶ አደሩ እንዴት ነው እየደረሰ ያለው? በትክክልስ ደርሶታል ወይ? እንዴት ነው የቁጥጥር ስርዓቱ የሚለው ነው አሁን ብዙዎቹ የሚያነሱት። አሁንም የማዳበሪያ ዋጋ ከፍተኛ ነው ይባላል። አሁን አርሶ አደሩ በአሁኑ ሰዓት ነው ማዳበሪያ እየተጠቀመ ያለው። እሱ ላይ ያለውን ነገር ግልጽ ቢያደርጉልኝ።
ጥሩ። የታለመለት የነዳጅ ድጎማ ተግባራዊ ማድረግ አንድ ዓመት ሙሉ ነው ቅድመ ዝግጅት ሲሰራ የቆየው። አሁን በቅርቡም በማክሮ ኢኮኖሚ በኩልም ገምግመናል። የመጨረሻው የቅድመ ዝግጅት ምዕራፍ እየተሰራ ነው ያለው። ሐምሌ ላይ እንደሚጀመር ታሳቢ አድርገን ነው እየሰራ ነው ያለው። ስለዚህ ይሄ አንደኛ አብዛኛው ህብረተሰብ የሚጠቀምበት ትራንስፖርት አገልግሎት ነው አንዱ የሚደጎመው ማለት ነው። ስለዚህ ይሄን የትራንስፖርት ሚኒስቴር መረጃውን እያደራጀ ይገኛል። የንግድ ሚኒስቴር ቅድመ ዝግጅት እያደረገ ይገኛል። ገንዘብ ሚኒስቴርም በበጀት ደግፏል እነዚህን ተቋሞች። ስለዚህ ከማደያዎች ጀምሮ የነዳጅ አከፋፋዮች ጀምሮ የነዳጅ ቁጥጥር ባለስልጣንም ቅድመ ዝግጅቱን እያጠናከረ ነው ያለው ማለት ነው። ስለዚህ ሲጀመር ኢብን ደረሰኞች እና መከታተያ የመረጃ ቋቶች፣ የመረጃ ማዕከል የመገንባት ጉዳይ፣ በዚህ ሴክተር ተዋናይ የሆኑትን አዋይቶ ዝግጁ የማድረግ ጉዳዩ በከፍተኛ ደረጃ ሲሰራ የቆየበት ነው። Almost ከአመት በላይ የቆየ ቅድመ ዝግጅት ነው ሲደረግ የነበረው። በካቢኔ ከተወሰነ almost 6 ወር ሆኖታል። ስለዚህ የተሟላ ቅድመ ዝግጅት ባለው መልኩ ነው እየገባንበት ያለ ነው። ወደ ቀጥታ ተግባር ምዕራፍ በምንገባበት ጊዜም የአስተዳደራዊ ጫናዎች የተፈጠሩ እንደሆነ በየጊዜው የገመገምን የምናስተካክል ይሆናል ማለት ነው። ሆኖም ግን ያው ስራውን መጀመር የግድ ይኖርብናል። አሁን እስካሁን ባለን ግምገማ የተሟላ ቅድመ ዝግጅት እየተጠናቀቀ ነው ያለው። በቀጣይ ቀናቶችም እንገመገማለን የመጨረሻ የደረሰበትን ሁኔታ። ስለዚህ ከሐምሌ ወር ጀምሮ ተግባራዊ የሚደረግ ይሆናል። ስለዚህ ደረጃ በደረጃ እየተሻሻለ ደግሞ ይሄዳል ማለት ነው። ይሄ የመንግስትን ጫና በከፍተኛ ደረጃ ይቀንሳል። አቅም ያላቸው ሰዎች ይከፍላሉ። ዝቅተኛ አቅም ያላቸው ማህበረሰቦች የሚጠቀሙባቸው አገልግሎቶች ደግሞ የነዳጅ ድጎማ እያገኙ ይቀጥላሉ ማለት ነው።
ያው እነማን ናቸው የሚጠቀሙት እንዴት ነው የሚለውም በሌላ ጊዜ በትንታኔ የምናየው ይሆናል። ያው ቅድምም እንዳነሳ ነው የተለያዩ እርምጃዎች ተወስደዋል። አሁንም መንግስት የዚህ የወጪ ቅነሳውን ምን ያክል ውጤታማ አድርጎታል? ቃል የገባቸው ቃል ኪዳኖች አሉ። በተለይም ገዢው ፓርቲም ጨምሮ ወደ ስልጣን ሲመጣ የወጪ ቅነሳዎችን እንደዚህ ይሰራሉ፣ ትኩረት አደርግባቸዋለሁ ያለው በርካታ ዘርፎች ነበሩ። ግን አሁንም ድረስ ብዙዎች የሚያነሱት የገባቸውን ቃል ኪዳን እያከበረ አይደለም። አሁንም ወጪን የሚያባብሱ ነገሮች በራሱ በመንግስትም ጭምር ሲሆኑ ይስተዋላሉ። ለምሳሌ ሰፋፊ ስብሰባዎች፣ ወጪን ከፍ ሊያደርጉ የሚችሉ የትራንስፖርት የሚጠቀሙት ባለስልጣናቶች ጨምሮ እንደዚሁ አሻሽላቸው ያላቸውን ቃል ኪዳኖች አላከብሩም የሚሉ ሀሳቦች አሉ። ምን ያክል መንግስት ሰርቶበታል የወጪ ቅነሳው ላይ?
ዘንድሮና አምና መጨረሻዎቹ ጊዜዎች ከተሰሩ ስራዎች አንዱ የወጪ ቅነሳ ላይ ከፍተኛ ስራ ነው የተሰራው። አንደኛውና ዋነኛው የወጪ ምክንያት መዋቅራችን ነው። የመንግስት መዋቅር ማለት ነው። የመንግስት የበጀት public budgetary bodies የሚባሉት almost ወደ 190 አካባቢ ነው የነበሩት። እሱን ወደ 170 ነው ወደ 160 ቀንሰናል። የመዋቅር ማጥበብ ስራ ተሰርተዋል ማለት ነው።
ተቋማትንም ጭምር።
አዎ፣ እንደ ብዙ ተቋሞች ታጥፈዋል። ባለበጀት መስሪያ ቤቶች ቁጥር አሁን አምና ከነበረውና ዘንድሮ ያለው ዘንድሮ ቀንሷል። ስለዚህ ከፍተኛ እርምጃ የወሰደ መንግስት ነው ማለት ነው። መዋቅርን ጭምር በማጠፍ አዲስ ሰራተኛ ቅጥር አቁመን ያሉት የመንግስት ሰራተኞች ብቻ እርስ በርስ እንዲሸጋሸጉ የማድረግ ጉዳይ ዘንድሮ ሲሰራ ነው የነበረው። ስለዚህ ይሄም ውጤታማ ነው የነበረው። እንዲሁም የ diplomatic asset ኣችን በየዓለማቱ ያለው ብዙ ነው የነበረው። እሱንም ቢሆን optimize ተደርገዋል። አንዳንድ ነገሮች ላይ በመዝጋት ወይ በአንዳንድ ነገሮች አራት ሶስት ቦታ የነበረን ቦታ ወደ አንድ ቦታ ሰብሰብ እንዲል የማድረግ፣ ወደ ውጭ ሀገር የምንልካቸው የዲፕሎማቶች ቁጥር በመቀነስ ውጤታማ እንዲሆን የማድረግ ጉዳይ፣ በውጭ ጉዳይ ሚኒስቴር የተደረገው ሪፎርም በጣም ከፍተኛ ሪፎርም ነው። እንደገና ሰራተኛውን orient አድርጎ አሰልጥኖ redeploy የማድረግ ስራ ተሰርተዋል። ስለዚህ በዚህም ከፍተኛ የሆነ saving ነው የተገኘው። ከዚህ በተጨማሪ በጀት ጸድቆላቸው ዘንድሮ እንደገና በጀት ሽግሽግ አድርገን ከ5 ቢሊዮን በላይ ከመደበኛ በላይ በጀት ቆጥበናል፣ ቆርጠን ማለት ነው፣ ከተለያዩ ተቋሞች ማለት ነው። ይሄ ነው እና ስለዚህ የቁጠባን በተመለከተ ከፍተኛ ስራ ነው የተሰራው፣ ውጤታማም ነው ማለት ይቻላል። የ financial ተጠያቂነት ስርዓት የማሳደግ ጉዳይ፣ የኦዲት coverage የማሳደግ ጉዳይ፣ የውስጥ ኦዲት የማጠናከር ጉዳይ፣ ይሄ coverage ኡን እያሳደግ ነው የሚገኘው። ግኝት የሚገኝባቸው ተቋማትም ከጊዜ ወደ ጊዜ እየቀነሰ ነው ያለው። የሚገኝባቸው ግኝቶችም እንዲያርሙ በገንዘብ ሚኒስቴር በኩልም ክትትልና ድጋፍ ይደረጋል። እንዲሁም የ accountability institution ኦችም ኃላፊነታቸው እንዲወጡ በዛ ደረጃ የሚኖር ችግር ካለም እንደዛ የተደረገ ነው ያለው። ስለዚህ በዚህ ደረጃ ጥሩ ስራ የተሰራበት ያለበት ሁኔታ ነው ያለው። ስብሰባን በተመለከተ እንግዲህ ስብሰባ ለምንድን ነው የሚካሄደው የሚለውም ማሰብ ነው። ስብሰባዎች ይኖራሉ። የመንግስት ስራ አንዳንድ ጊዜ ሰፋፊ ውይይቶችን የሚጠይቅ ሊሆን ይችላል። ሰፋፊ ውይይቶችን በሚጠይቅበት ጊዜ ውይይቶች ይካሄዳሉ። ውይይቶች በሚካሄዱበት ጊዜ ደግሞ minimum አስፈላጊ ወጪዎች ወጪ የሚሆኑበት ይሆናል እንጂ አባካኝ የሆነ የመንግስት የስብሰባ ስርዓት የለንም። በዛ ደረጃ የሚገለጽ አይደለም። ስለዚህ በስብሰባ አማካኝነት ከፍተኛ ወጪ የወጣበት ሁኔታ አይደለም ያለው።
ሌላው መንግስት ከወሰዳቸው እርምጃዎች አንዱ የኑሮ ውድነትን ለማስተካከል የዚህ የፍራንኮ ቫሉታ ጉዳይ ነው። አሁን በሱ ላይ ብዙ ማስተካከያዎች ይኖሩታል፣ እንደዚሁም ለውጦች ይኖራሉ ተብሎ ታስቧል። እንግዲህ ፍቃድ የወሰዱም እንደዚሁ አካላት አሉ። ምን ያክል ወደ ስራ ገብተዋል? ምን ያክል እንደው አሁን የተለያዩ ለውጦች ሲደረጉ እያንዳንዱ ማህበረሰብ ምን ያክል ደርሶኛል እኔ ላይ የሚሉ ሀሳቦች ነው የሚነሱትና ምን ለውጥ አምጥቷል እንደው በእርስዎ በኢኮኖሚ እይታውም?
ፍራንኮ ቫሉታ በተወሰነ ደረጃ አቅርቦት ተሻሽሏል። አቅርቦት ተሻሽሏል። በተለይ ከባለፉት 2 ወራት በፊት የነበረው ፍራንኮ ቫሉታ በሚፈቀድበት ጊዜ ውጭ ሀገር account እንቅስቃሴ ማሳየት፣ በ account ውስጥ መጀመሪያ 1.5 ሚሊዮን ዶላር ያለው የሚል ነበረ። ከዛ እስከ 200 ሺህ ዶላር ድረስ ወርዶ ነበረ requirement ኡ። ከውጭ ሀገር ኤምባሲዎች ድጋፍ እንዲሰጥ ደብዳቤ ይጻፍለታል። የ bureaucratic requirement ኡ procedure ኡ ትንሽ ጠንከር ያለ ነበረው። እሱን ሙሉ ለሙሉ አንስተናል። ሙሉ ለሙሉ አንስተን ማንኛውም የውጭ ሀገር መኖሪያ ፈቃድ ያለው ኢትዮጵያዊ በ customs commission በኩል ይመዘገብና import ማድረግ ይችላል ማለት ነው። ስለዚህ በሀገር ውስጥ ያለው የስንዴ አቅርቦትም በ import መልክ እኮ የገባ አለ፣ በነጋዴው ማህበረሰብ የሚገባ አለ፣ ዘይት የገባ ነው ያለው፣ ሌሎች ምግብ ሸቀጦች እየገቡ ነው ያሉት። እነዚህ በሙሉ በገበያ ላይ የሚታዩ ሸቀጦች partly በመደበኛው import ሳይሆን በፍራንኮ ቫሉታ የገቡ ናቸው። መጠኑ ከጊዜ ወደ ጊዜ እየጨመረ ነው ያለው። ዝርዝር አፈጻጸሙ ምን ይመስላል ከ customs authority ጋር statistical መረጃውን በደንብ ማጥራት የምትችሉ ይመስለኛል በሌላ ፕሮግራም። Supply እየጨመረ ነው ያለው። ዋጋ ማረጋጋት ላይ ጥሩ ሚና ተጫውተዋል። በተለይ አሁን ባለፉት 2 ወራት ያለው አፈጻጸም ከባለፈው ጊዜ በላይ እጅግ በጣም የተሳለጠ ነው ማለት ነው።
በተለይ አሁን ከዚህ ከፍራንኮ ቫሉታ ጋር በተያያዘ ምን ያክል ወደ ስራ ገብተዋል የሚሉ አንዱ ጥያቄ ነው። ሁለተኛው ደግሞ ለ black market ም አንዱ ምክንያት ሆኗል የሚሉ ሀሳቦች ይነሳሉ። የመቆጣጠሪያ መንገዱ እንዴት ነው? በምን መልኩ ነው እየተቆጣጠራችሁ ያላችሁት በእናንተ በኩል?
እንግዲህ ፍራንኮ ቫሉታ አንዱ መታወቅ ያለበት ተገደን የገባንበት ነው እንጂ ችግር ሙሉ ለሙሉ ችግር የለውም ማለት አይደለም። ፍራንኮ ቫሉታ ማለት ያው እኛ ባልሰጠነው የውጭ ምንዛሪ import መፍቀድ ማለት ነው። ስለዚህ በመደበኛው ከ banking system ውጭ ያለ የውጭ ምንዛሪ ጫና ሊያስከትል ይችላል። በአብዛኛው የፍራንኮ ቫሉታ ምንጭ ውጭ ያለ የውጭ ምንዛሪ ነው እንጂ አገር ውስጥ ያለ የውጭ ምንዛሪ አይደለም። አገር ውስጥ ያለው በ black market የሚንቀሳቀሰው የውጭ ምንዛሪ በተወሰነ ደረጃ contribute ሊያደርግ ይችላል። ሆኖም ግን በዋነኛነት የውጭ ምንዛሪ ክፍተቱ ከዛ ጋር የተገናኘ ብቻ አይደለም። አጠቃላይ ከንግድ ስርዓታችን ጋር እና ከመደበኛ banking system ብቻ ተከትሎ ወደ አገር ውስጥ የማስገባት ጉዳይን የበለጠ ማሳደግ ይፈልጋል ማለት ነው። በቀጣይ ለወደፊት ከ exchange rate ጋር የተገናኙ ሪፎርሞች ለወደፊት በቂ ዝግጅት አድርገን በምናካሄድበት ጊዜ አስተማማኝ መፍትሄ የሚኖረው ይሆናል። እስከዛ ድረስ ግን እነዚህ የውጭ ምንዛሪ ጫናዎች በተወሰነ ደረጃ ሊቀጥሉ ይችላሉ ማለት ነው።
ሌላው አሁን በተለይ የዚህ የበጀት ጉድለቱን ለማሟላት ከሀገር ውስጥ ብድር የሚከናወን ይሆናል የሚሉ ሀሳቦች ይነሳሉና ይህ ደግሞ አንዱ ለዋጋ ግሽበት ምክንያት ሊሆን ይችላል የሚሉ ሀሳቦች ይነሳሉ። የዋጋ ግሽበቱ አሁን በዚህ ዓመት የነበርንበት ሁኔታ ከፍ ያለ ከመሆኑ የተነሳ አሁን በእንዲህ መልኩ እንዴት ነው ቁጥጥር ሊደረግ የሚችለው? ስጋት ነው የሚቀጥል ነው ወይስ?
የዋጋ ግሽበቱ እንግዲህ በዋነኛነት የ deficit መጠኑ የ deficit መኖሩ አይደለም ዋናው ነገር፣ የ deficit ኡ finance የሚደረግበት መንገድ ነው። ብሔራዊ ባንክ በአብዛኛው ፋይናንስ የሚያደርገው ከሆነ የ inflation ጫና ማስከተሉ አይቀርም። አሁን ግን በእቅድም የተቀመጠው እንደ አቅጣጫ በመንግስትም የታመነበት ከዚህ በፊት treasury bill ተጠቅመን በጀት deficit ን finance እናደርግ ነበሮ፣ ይሄን አጠናክረን እንቀጥላለን ማለት ነው። በኢትዮጵያ ባንኮች የሚኖረው ቁጠባ እንዲሁም በ pension ተቋሞች የሚኖረው ቁጠባ እና ሌሎች ኢንሹራንስ ተቋሞች የሚያካሂዱት ቁጠባ መጠን ከጊዜ ወደ ጊዜ እያደገ ነው ያለው። ከዛው ቁጠባ treasury bill ን በ auction በመሸጥ እንዲገዙ በማድረግ already በ banking system የተሰበሰበው ቁጠባ ወደ በጀት deficit financing እንዲሄድ ለማድረግ ነው በአብዛኛው የታሰበው። በተወሰነ ደረጃ ደግሞ ከብሔራዊ ባንክ የምንበደረው ይኖራል። እሱ ደግሞ ከአጠቃላይ ከሀገራዊ ምርት ጋር ተገናኝቶ መጠኑ ከፍ እንዳይል ቁጥጥር ይደረጋል በየጊዜው ማለት ነው።
ሌላው አንዱ ጥያቄ የሚነሳው በእርግጥ የነበርንበትም አመቱ ማለት ነው ሀገሪቷ ገጥሟት ከነበረው የደህንነት አጠቃላይ ስጋት አንጻር ኢኮኖሚውም በዛው እንደ ሌሎች ዘርፎች የተጎዳበት ሁኔታዎች አሉ። ግን የዚህ ኢኮኖሚውን በተለይ በዚህ በጦርነት እንደነበር ነው ሁሉ ጦርነቱን ማዕከል ያደረገ እድገትን መሰረት ያደረገ ምን ያክል ተሰርቶበታል ማለት እንችላለን? አሁን እንግዲህ በርካታ አካባቢዎች ውድመት የደረሰባቸው፣ የመሰረተ ልማቶች ውድመት የደረሰባቸው ከመሆኑ የተነሳ ይህም መሰረት አድርጎ ኢኮኖሚው እንዴት እንዲያንሰራራ ታስቧል?
እንግዲህ በጀቱም ታሳቢ የሚያደርገው አንደኛ መልሶ ግንባታ ነው። የመልሶ ግንባታ በግጭት የተጠቁ አካባቢዎች ላይ ወደ 20 ቢሊየን ብር በጀት ይዘናል። በፓርላማው ሲጸድቅ ተግባራዊ የሚደረግ ማለት ነው። በግጭት የተጎዱ አካባቢዎች የጉዳት መጠን የመተንተን ስራ እያለቀ ነው ያለው። ከየክልሎቹ ጋር ተወያይተን በሁሉም አካባቢ ማለት ነው በግጭት ጉዳት የደረሰባቸው ማህበራዊ ተቋማት፣ የንግድ ተቋማት፣ ቤተሰቦች ጭምር የግመታ ስራ፣ የውድመቱ አይነት፣ ያስከተለው ጉዳት እንዲሁም በገንዘብ ያንን መልሶ ለመገንባት ምን ያህል ወጪ ያስወጣል የሚለው almost በአብዛኛው አልቋል። አሁን የተሰራ ያለው የ recovery ፕሮግራሙን ዲዛይን ማድረግ ነው። ከ development partner ጋር አብረን የሰራ ነው የምንገኘው። Technical assistance ም ከዓለም ባንክ በ UNDP በኩል የሰራ ነው ያለው። የ UN ተቋማትም ሆነ የዓለም ባንክ እንዲሁም ሌሎች የልማት አጋሮች ተሳትፎበት ተግባር የተደረገ ነው ያለው። ስለዚህ እስከ ሐምሌ ድረስ ይሄን እናጠናቅቃለን ማለት ነው። ከዛ በኢትዮጵያ መንግስት ፋይናንስ ማድረጉን እንጀምራለን። አሁን ደግሞ በእጃችን የ 3R ፕሮግራም ተግባራዊ ማድረግ ጀምረናል። 3R ማለት የዚህ rehabilitation, response and recovery የሚባለው ፕሮግራም በግጭት የተጎዱ አካባቢዎች ከዓለም ባንክ ፋይናንስ አግኝተን በቅርቡ launching ceremony አካሂደናል። ስለዚህ በቀጣይ ወደ ተግባር ይገባል። ይሄ ደግሞ የተጎዱ municipality service ኦች መልሰው እንዲቋቋሙ ማድረግ፣ የውሃ ተቋማት መልሰው እንዲገነቡ ማድረግ፣ የትምህርት ተቋማት መልሰው እንዲገነቡ ማድረግ፣ የጤና ተቋማት እንዲገነቡ ማድረግ፣ የ livelihood restoration ስራም ይሰራል ማለት ነው። እንዲሁም IDP ተፈናቅሎ ያሉ ማህበረሰቦች ወደ አካባቢያቸው እንዲመለሱ፣ IDP ውስጥ ያሉ በቂ አገልግሎት እንዲያገኙ፣ ወደ አካባቢያቸው ተመልሰው እንዲደራጁ የማድረግ ጉዳይ already ፕሮጀክቱ አሁን ተግባራዊ ማድረግ እየጀመረ ነው ያለው። ስለዚህ ይሄም already ተጨማሪ ፋይናንስ ከዓለም ባንክ የተገኘበት ሁኔታ ነው ያለው። በቀጣይ ደግሞ ሰፊ ፕሮግራም ነው የምናስበው፣ multi billion ዶላር ፕሮግራም እንደሚሆን ነው የምናስበው። ይሄ እንግዲህ ከሰላም ግንባታ ጋር አብሮ ተገናኝቶ የመልሶ ግንባታው ተጠናክሮ የሚቀጥልበት ሁኔታ ይኖራል ማለት ነው። ስለዚህ በዚህ ደረጃ በፌዴራል መንግስት ከፍተኛ ትኩረት ተሰጥቶበት እየተሰራ ካለው ጉዳዮች አንዱ የመልሶ ግንባታ ነው። በራሳችን አቅም በተለይ ቁልፍ መሰረተ ልማቶች የፌዴራል መንግስት የሚያካሄዳቸው መሰረተ ልማቶች ወዲያውኑ ነው የተሰሩት። ቴሌ ወዲያውኑ ነው restore የተደረገው በሁሉ ቦታ፣ መብራት ወዲያውኑ ነው በሁሉ ቦታ restore የተደረገው። Transmission ኦችን መልሶ የመትከል፣ የ distribution network ኡን መልሶ የመትከል፣ አንዳንድ የተጎዱ የ transmission እንትኖች መልሶ የመጠገን ስራ፣ ከተሞቹ በሙሉ መብራት እንዲያገኙ የማድረግ ስራ ከአብሮ ነጻ ሲወጡ ወዲያውኑ ነው ተግባራዊ የተደረገው ማለት። ዩኒቨርሲቲዎች መልሶ ስራ እንዲጀምሩ አድርገናል። የክልሉ መንግስትም በራሱ በጣም ብዙ ስራ ነው እየሰራ ያለው። የፌዴራል መንግስት ሚኒስቴር መስሪያ ቤቶችም ከክልል ቢሮዎቻቸው ጋር በመሆን በጣም ሰፊ ስራ ነው። ይሄኛ አሁን ወደ ተሟላ ፕሮግራም ማዕቀፍ ይኖራል ማለት ነው። ይሄ ብዙ አመት ተግባራዊ የምናደርገው ፕሮግራም ነው የሚሆነው። የኢትዮጵያ መንግስት 20 ቢሊዮን ለዚህ ፕሮግራም አዋጥቷል። ከሐምሌ ጀምሮ ወደ አገልግሎት ወደ ተግባር የሚገባበት ሁኔታ ይኖራል። በቀጣይ ፕሮግራሙ ሙሉ ሙሉ ዲዛይን ተደርጎ ሲያልቅ ደግሞ የልማት አጋሮችም ድጋፍ እንደሚኖረው ታሳቢ ይደረጋል። ስለዚህ የሚቀጥለው አመት ይሄን በጀት ታሳቢ ያደረገ ነው። አንዱ አዲስ ፕሮጀክት የያዝነው ይሄ ነው፣ የመልሶ ግንባታ ፕሮግራም በጀት የምንለው ማለት ነው።
ሌላው የሚነሳው ከዚህ ከኢኮኖሚው ጋር ተያይዞ የእዳ ቅነሳ ጉዳይ ነው። በዚህ በረቂቅ በጀት ውስጥ ለእዳ ቅነሳ የተያዘው በጀት ምን ያክል ነው? እሱ ላይ ትኩረት አድርጎ መስራቱ ለኢትዮጵያ ምን አንድምታ አለው የሚለውን እናንሳ።
የእዳ ቅነሳ ስናገኝ ነው ከበጀት የሚወጣው። Basically እንግዲህ ምንድን ነው፣ ባለፉት 4 ዓመታት አንዱ ጠንካራ የሪፎርም አጀንዳ ተደርጎ የተወሰደው የ debt restructuring የሚባለው ነው። የዕዳ ቅነሳው የመጀመሪያው የተሳካልን ከቻይና ጋር ነው። ከቻይና ጋር የባቡር ብድር እስከ 300 ሚሊዮን ዶላር የቆጠብንበት የዕዳ ሽግሽግ ተደርጎልናል። የንግድ ብድር ነው የነበረው። ያንን የንግድ ብድር በተወሰነ ደረጃ ቀለል እንዲል ወደ concession ብድር እንዲጠጋ የማድረግ ስራ ስኬታማ በሆነ መልኩ ተሰርቷል። ሌላው ደግሞ ከዩናይትድ አረብ ኤሚሬት ጋር የ1 ቢሊዮን ዶላር deposit ነበር እኛ ጋር። ይህን deposit ዓመተ ምሕረቱን ከፍ በማድረግ grace period እስከ 5 ዓመት በማግኘት በአመት የምንከፍለው የነበረውን የዕዳ ጫና በከፍተኛ ደረጃ የተቃለለበት ሁኔታ ነው ያለው። ከሳዑዲ ጋር ድርድሩ አልቆ ገና አልተፈረመም። ለወደፊት በቀጣይ የሚታይ ነው የሚሆነው። በቀጣይ ደግሞ አሁን ባለፉት አመታት አንድ አመት እና ከዛ በላይ በኮሮና አማካኝነት DSSI የሚባል debt service suspension program initiative implementation የሚባለው በኮሮና አማካኝነት ብዙ አገሮች የአንድ ሁለት አመት እዳን ወደፊት የመግፋት የሚባለው ማለት ነው። እሱን ሰጥተነዋል። በዛ ምክንያት እስከ 200 ሚሊዮን ዶላር በላይ አምና save አድርገናል። ዘንድሮም በተመሳሳይ ማለት ነው። አሁን ግን አዲስ initiative አለ በ G20 common framework ይሉታል። የጋራ initiative የሚሉት ማለት ነው። Common framework በጋራ G20 አባል ፋይናንስ ሚኒስትሮች በጋራ የወሰኑት ነው። የዓለም ባንክና IMF ም የሚከታተሉት ፕሮግራም ነው። እሱን apply አድርጋለች ኢትዮጵያ። Apply አድርገን ሁለት ጊዜ መደበኛ ስብሰባ ተካሂደዋል። የቻይና መንግስት officially ይህንን ደግፎ የ G20 ጋር በጋራ በመሆን creditor ኮሚቴ የሚባል አለ። የዛ ኮሚቴ አባል ሆናለች ቻይና። የቻይናና የፈረንሳይ መንግስት ነው chair የሚያደርጉት። ሁለት ጊዜ ስኬታማ ስብሰባ አድርገናል። የ debt sustainability analysis እየተሰራ ነው ያለው። አሁን በ IMF ጋር ደግሞ discussion እያደረግን እንገኛለን። እነዚህ ውይይቶች በሚጠናቀቁበት ጊዜ ጠንከር ያለ የዕዳ ሽግሽግ ይኖራል ማለት ነው። ይሄ ደግሞ እጅግ በጣም ከፍተኛ የሆነ አቅም የሚፈጥር ይሆናል። ይሄ ከፍተኛ እንደሚሆን ነው የምንጠብቀው። በበጀት ላይ የነበረውም ጫና በከፍተኛ ደረጃ ይቀንሳል። እንዲሁም በመንግስት የልማት ድርጅቶች የሚከፈሉ የነበሩ ክፍያዎችን በተወሰነ ደረጃ ጫና ይቀንሳል። ቢያንስ ለ5 ዓመት የዕዳ መጠናችን አሁን ከ high risk ወደ medium risk የሚገባበትን target ተይዞ ነው common framework የሚሰራው ማለት ነው። ይሄ በመንግስት ደረጃ ትልቅ ትኩረት ተሰጥቶ በከፍተኛ አገር መሪ ደረጃ በጠንካራ ክትትል የሚደረግበት ነው። በ macro team ኡም ጠንካራ ክትትል የሚደረግበት ነው። የሀገር በቀል ኢኮኖሚ ሪፎርም አካል ተደርጎ ነው የሚታየው። በዚህ ደረጃ የተሰራ ነው ያለው። በሀገር ውስጥም የመንግስት የልማት ድርጅቶችን ዕዳ የማሸጋሸግ ስራ ሰርተናል። የኢትዮ ቴሌኮም፣ የምድር ባቡር፣ የ shipping፣ የብዙ የመንግስት የልማት ድርጅቶች መሸከም ከሚችሉት በላይ እዳቸውን በገንዘብ ሚኒስቴር ስር የተደራጀ የ asset and liability ተቋም አቋቁመን ወደዛ እንዲሆን ተደርገዋል። ከ privatization ሆነ ከቴሌኮም partial privatization እና ከቴሌኮም liberalization የተገኘውን resource ለመጀመሪያ ጊዜ እሱን ከፍለንበታል። በቀጣይ ደግሞ privatization ፕሮግራም ተግባራዊ በሚደረግበት ጊዜ የአገር ውስጥ እዳን እንከፍልበታለን ማለት ነው። ይሄም የንግድ ባንክን የእዳ ጫና በከፍተኛ ደረጃ፣ የመንግስት ልማት ድርጅቶች ዕዳ በከፍተኛ ደረጃ ይቀንሳል። እንዲሁም የኢትዮጵያ ንግድ ባንክን የ balance sheet asset quality በከፍተኛ ደረጃ የሚያሳድግ ይሆናል ማለት ነው። ይሄ አጠቃላይ በ homegrown economy reform በተቀናጀ መልኩ ከሚሰሩ ስራዎች አንዱ ነው ማለት ነው።
በሌላ በኩል በስፋት የተሰራበት የሚባለው የዚህ ከእርዳታ ጋር ተያይዞ ያለው ሁኔታ በተለይ በጦርነቱ ወቅትም ቀንሷል የሚሉ ሀሳቦች ሲነሱ የነበረ፣ እሱ ላይ ያሉ
እንግዲህ በአገር በቀል ኢኮኖሚ ሪፎርም ተግባራዊ ማድረግ ከጀመርን ጊዜ ጀምሮ የመጀመሪያዎቹ 2 ዓመታት ላይ በታሪካችን ከፍተኛውን የውጭ ፋይናንስ ትብብር ነው የነበረን። ከ IMF ም ፕሮግራም ነበረን። ከዓለም ባንክ በጀት support ኦች ነበሩን። ከጀርመን፣ ከፈረንሳይ በጀት support የነበረበት ነው። ከብዙ ከ EU ጋም sector budget support ያለን ነው። ስለዚህ የ foreign aid flow የሚባለው ወይም በውጭ በ concessional ብድር ወይም በቀጥታ በ grant የነበረው የውጭ ፋይናንስ ድጋፍ ቀላል ብድርን ጨምሮ እጅግ በጣም ከፍተኛ የነበረው significant resource ነው mobilize ያደረግነው። ይሄንን በማግኘታችን የ macro economic ጤናማነት ማስጠበቅ ላይ በጣም አግዞናል። በጀት ፋይናንስ ላይ አግዞናል። የኢኮኖሚ ሪፎርሞችን ተግባራዊ እንድናደርግ አግዞናል። Macro financial crisis እንዳያጋጥም ለአመታት ባለፉት 15 ዓመታት በኢኮኖሚ ውስጥ ሲከማች የነበረው የ vulnerabilities፣ የዕዳ መጠን መጨመር፣ የውጭ ምንዛሪ አቅርቦት ማነስ ጋር የተገናኙ የዕዳ መጨመርና የውጭ ምንዛሪ አቅርቦት፣ የኤክስፖርት መቀዛቀዝ ጋር የተገናኙ ከፍተኛ የሆነ macro financial risk ኦች ነበሩ። የ banking sector የ financial risk ኡ ከፍተኛ ነበረው። ይህንን በ homegrown economic reform ኡ rebalance በማድረግ የማክሮ ኢኮኖሚ ሚዛኑን ለማስተካከል የተደረጉ ጥረቶች አንዱ የ external resource mobilization እድገት ነው የነበረው። በ external resource mobilization በመጀመሪያ 2 ዓመታት ሪፎርሙ በጣም በጣም ብዙ ውጤታማ ስራ የተሰራበት ነው ያለው። ጫና መፈጠር የጀመረው አምናና ዘንድሮ ነው። ቀንሰዋል። መቀነስ የፍሰት መጠኑም ቀንሰዋል፣ የግኝት መጠኑም ቀንሰዋል። የቀነሰበት መጠንና አይነት ግን ይለያያል። አሁንም ቢሆን ከዋና ዋና የልማት አጋሮች የልማት ፕሮጀክቶች ላይ ድጋፉ አልቀነሰም፣ እንዳለ ነው። ከዓለም ባንክ ጋር ዛሬም ጨምሮ ከስንት ነው ከ400 ሚሊዮን ዶላር በላይ ተፈራርመናል። ከዓለም ባንክ ጋር ዛሬ ጨምሮ ከጣሊያን ጋር ባለፈው ሳምንት ተፈራርመናል። ስለዚህ ከልማት ትብብር አንጻር የተወሰነ መቀዛቀዝ አለ። መቀዛቀዙ የመጣው በ financing modality ነው። በቀጥታ የመንግስት treasury ላይ የሚገባው የበጀት ድጋፍ መልክ ነው የቆመው። እሱ ቆመዋል ወይም በተወሰነ ደረጃ suspend አድርገውታል፣ በተለይ EU ማለት ነው። ሆኖም ግን የ project financing ቀጥሏል፣ በአብዛኛው ማለት ነው። የ project financing ቀጥሏል። ስለዚህ በተወሰነ ደረጃ የቀነሰበት ሁኔታ ነው ያለው። ዜሮ አይነት ነገር አይደለም። አሁንም ቢሆን significant የሆነ development cooperation አለን። ከ2 ቢሊዮን ዶላር በላይ ፍሰት ነው ዘንድሮም ጭምር ያለው ማለት ነው።
ጥሩ፣ ማጠቃለያችን እናደርገውና እንግዲህ ቅድም ያነሳናቸው ሰፊ ሀሳቦች አሉ። በተለይ አሁን እንደ በማህበረሰቡ ዘንድ የሚነሳው የኑሮ ውድነት ጉዳይ ነው። አጠቃላይ ኢኮኖሚ ማረጋጋትም ያስፈልጋል። ሀገሪቷ የነበረችበት እንግዲህ በጦርነት ውስጥ የነበረች ሀገር ነች። ብዙ መፈናቀሎች የነበሩበት ሁኔታ ነው ያለው። ስለዚህ ምን አዲስ ነገሮችን ይጠብቅ በአዲሱ የ2015 ረቂቅ በጀትና የበጀት ዓመት ነው ያለው። በዛ በጀት ዓመት የኢትዮጵያ ሕዝብ ምን ይጠብቅ?
አመሰግናለሁ። እንግዲህ መንግስት በመጀመሪያዎቹ ሁለት የሪፎርም ዓመታት አጠቃላይ inflation ን ለመቆጣጠር፣ የውጭ ምንዛሪ ጫናውን ለመቀነስ፣ በአጠቃላይ በኢኮኖሚ ውስጥ ያለውን የብድር መጠን ለመቀነስ፣ በተለይ መንግስት የተበደረውን የብድር ጫና መጠን ለመቀነስ በጣም ሰፋፊ ሪፎርሞች ተግባራዊ ሲያደርግ ቆይተዋል። የሀገር በቀል ኢኮኖሚ ሪፎርም እንለው በዛም ሊያጋጥም የነበረ የ macro financial crisis ን እንዳይመጣ ማድረግ ተችለዋል፣ ወይም እንዲዘገይ ማድረግ ተችለዋል። Vulnerability መጠናችንም በከፍተኛ ደረጃ መቀነስ የተቻለበት ሁኔታ ነው ያለው። ስለዚህ እነዚህ የ macro economic ሪፎርሞች ተግባራዊ ባይደረጉ ኖሮና ምርትን የማነቃቃት ጉዳይ፣ እድገትን የማሳደግ ጉዳይ ባይመጣ ኖሮ ከዚህ በላይ ጫና ይመጣ ነበር ማለት ነው። ስለዚህ የ homegrown economic reform ኡ የኢኮኖሚውን የ resilience አቅም፣ የኢኮኖሚውን ጫናዎችን የመቋቋም አቅሙን አሳድገውታል። እንግዲህ ባለፉት ከአንድ ዓመት በላይ ያለ ጊዜ ግልጽ መሆን ያለበት ጦርነት አጋጥሞናል ያላሰብነው፣ ኮሮና አጋጥሞናል ያላሰብነው፣ እንዲሁም አሁን በዩክሬን ያለው የጦርነት የዓለም አቀፍ ዋጋ እድገትን በከፍተኛ ደረጃ አስከትሏል። ይሄም ከፍተኛ ወዲያውኑ impact ጫናን ያመጣው ማለት ነው። ስለዚህ ይሄኛው ጫና የሪፎርሙን ውጤታማነት undermine አድርጓል ማለት ነው፣ በተወሰነ ደረጃ ቀንሷል። እንደዛም ሆኖ እያለ መንግስት ድጎማም ጭምር በማድረግ፣ ነዳጅን በመደጎም፣ electricity ን በመደጎም፣ ስንዴ የዋጋ መረጋጋት ድጎማ በማረጋጋት፣ ማዳበሪያን በመደጎም፣ የዘይት ድጎማን በማድረግ በከፍተኛ ደረጃ በኢኮኖሚ ውስጥ መሰረታዊ ሸቀጦች አስተማማኝ በሆነ መልኩ እንዲቀርቡ የማድረግ ስራን በከፍተኛው ደረጃ በከፍተኛው ኃላፊነት የተወጣ ነው ያለው። እንግዲህ ይሄ ጥረት ተጠናክሮ መቀጠል አለበት። Inflation ወይም የኑሮ ውድነት የህዝባችን ዋነኛ የኢኮኖሚ ጫና መሆኑ ይታወቃል። እነዚህን ጫናዎች በቀጣይነት ምርታማነትን በማሳደግ፣ ወጪ ቆጣቢነትን በማሳደግ፣ ኤክስፖርትን በማሳደግ፣ ከ development partner ጋር የምንሰራውንም የሪፎርም ስራዎችን አጠናክረን በመቀጠል፣ ሰላማችንን በማረጋገጥ ፈርጀ ብዙ በሆነ መልኩ ነው ይሄንን ጉዳይ የበለጠ ችግር እንዳያመጣ የሚቻለው ማለት ነው። ስለዚህ inflation ደግሞ አሁን መታወቅ ያለበት በተለይ በአሁኑ ጊዜ የዓለም አቀፍ ጉዳይ ነው፣ global ነው። በተርኪ፣ ቱርክ ጠንካራ ኢኮኖሚ ያላት ሀገር inflation ኗ ከ70% በላይ ነው። በ South America ያሉ ሀገሮች እጅግ በጣም ከዛ በላይ ከፍተኛ ነው። በብዙ አፍሪካ ሀገሮች በጣም ከፍተኛ ነው። ስለዚህ በእኛ ሀገርም 35% እንደ መንግስት ከፍተኛ ነው ብለን ነው የምናምነው። በህዝቡ ላይ ከፍተኛ ጫና እያደረገ መሆኑ ይታወቃል። ስለዚህ የመሰረታዊ ፍጆታ አቅርቦትን በድጎማም ጭምር እንዲቀርቡ በማድረግ፣ የተለያዩ policy incentive ን በማድረግ እንዲቀርቡ በማድረግ የሚሰሩ ስራዎች በከፍተኛ ደረጃ ተጠናክሮ ይቀጥላሉ። የምርትና ምርታማነትን ለማሳደግ በግብርና፣ በማኑፋክቸሪንግ፣ በአገልግሎት የሚሰሩ ስራዎች አጠናክረን እንቀጥላለን። ህብረተሰቡ ምርታማነቱን የማሳደግ ጉዳይ ከምንም በላይ መስራት ያስፈልጋል። ስንፍናን ታግለን ታታሪነትን በማሳደግ ሁሉም ኢትዮጵያዊ የአቅሙን ልክ በተለያዩ ልማት ስራዎች ላይ በስፋት መሳተፍ ይኖርበታል። ሰላማችን ለማረጋገጥ የሚደረጉ ጥረቶችን ሁሉም ማህበረሰብ በ positive በሆነ ቀና መልኩ ተቀብሎ መስራት እጅግ በጣም አስፈላጊነት ነው። የጋራ አገር ለመገንባትም ሰላም አስፈላጊ ነው። አብሮነትን ለማዳበርም ሰላም አስፈላጊ ነው። ስለዚህ እነዚህ ጫናዎች፣ ድርቁም ያመጣው ጫና ቀላል አይደለም፣ በጣም ከፍተኛ፣ ጎርፍ ያመጣው ጫና፣ አንበጣ ያመጣው ጫና፣ ይሄንን ሁላ ጫና ተቋቁሞ ነው መንግስት የማክሮ ኢኮኖሚ ጤናማነት እንዳይጎዳ ለማድረግ ከፍተኛ ጥረት እያደረገ ያለው። በዚህም እያንዳንዱ ቤተሰብ እንዲጠቀም ማድረግ ተችሏል። ምንም ጥርጥር የለውም። እነዚህ ሁላ እርምጃዎች ባይደረጉ ኖሮ inflation ከዚህ በላይ በጣም ከፍ ይል ነበር ማለት ነው። አሁንም ቢሆን tolerable አይደለም። ጥረቶቻችንን በሙሉ አቀናጅተን መቀጠል ይኖርብናል። ስለዚህ በምርት በኩልም በ deficit financing ኡን control በማድረግ፣ የገንዘብ አቅርቦትን በመቆጣጠር፣ መሰረታዊ አቅርቦት ላይ የሚደረጉ ማሻሻያዎችን በማድረግ፣ ከልማት አጋሮቻችን ጋርም ተጨማሪ የ partnership ስራዎችን የመስራት ስራ፣ ኢንቨስትመንትን በመሳብ ምርታማነትን የማሳደግ ጉዳይ፣ remittance በቀጥታ እንዲመጣ ለማድረግ የሚደረጉ፣ ኮንትሮባንድን ለመዋጋት፣ ህገወጥነትን ለመዋጋት የሚደረጉ ስራዎችን በሙሉ፣ እነዚህ በሙሉ ስራዎች ውጤታማነት ተጠናክሮ ሲቀጥል ነው የበለጠ የሚሄደው ማለት ነው። መንግስት የህብረተሰቡን የኑሮ ጫና ለማቃለል እየሰራውን ያለው ስራ አጠናክሮ ይቀጥላል። ስለዚህ ከመንግስት ጎን በመሆን ይሄንን ዓለም አቀፋዊ ችግር፣ ሀገራዊ ችግር፣ የተለያዩ ጫና ያመጣብን ችግር በጋራ ተቋቁመን ማለፍ አለብን ነው የምለው።
አቶ አህመድ ጥሩ ሀሳብ ነው የሰጡን። አጠቃላይ የሀገራችንን ኢኮኖሚና በተለይም ደግሞ የ2015 ረቂቅ በጀት ላይ ትኩረት አድርገን ነው ውይይት ያደረግነው። ጥሩ ውይይት ነው ያደረግነው። በጣም ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችን፣ በሀገራችን ኢኮኖሚ ላይ ትኩረት ያደረገው የዛሬው የኢቲቪ ወቅታዊ ፕሮግራማችን ይህን ይመስላል። ከዝግጅቱ ጋር ተመስገን እንዳለ ነበርኩ። ሰላም።